ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰላም ሚዲያ YouTube channel ተከታታዮች እንደምን ሰነበታችሁ? ነው ያለው። እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ አንድ ለየት ያለ ቪዲዮ ይዤላችሁ ቀርቤያለሁ። እሱ ምንድን ነው? የጾም በርገር። የጾም በርገር እንግዲህ በሀገራችን የጾም ማኪያቶ መጥቷል ብለዋል። እኔ ደግሞ የጾም በርገር ይዤላችሁ መጥቻለሁ። ምንድን ነው፣ ከምንድን ነው የሚሰራው፣ እንዴት ነው የሚሰራው የሚለውን አብረን እናያለን። ከዛ በፊት ግን ለ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እላለሁኝ። ቪዲዮን like፣ share በማድረግ አበረታቱኝ እያልኩኝ እዚህ ጋር እንግዲህ የሚያስፈልጉን ነገሮች ናቸው የተቀመጡት ማለት ነው። ይሄ garam masala የሚባለው ወይም ደግሞ የተለያዩ እንትኖች ተቀላቅለው አንድ ላይ የተፈጩ ነው። እኛ ሀገር መከለሻ እንደምንለው ማለት ነው። ይሄ ጨው ነው። ይሄ ደግሞ የደረቀ የሮማን ፍሬ ነው። ይሄ ደግሞ ድንብላል የምንለው ነው። በእኛ በሀገራችን ድንብላል የምንለው ነው። ይሄ ደግሞ እንደ ከሙን ሆኖ ግን ለየት ያለ ነው። አላውቀውም፣ በአማርኛ ስሙ ምን እንደሆነ አላውቀውም፣ እውነት ለመናገር ማለት ነው። ይሄ ደግሞ ያው በርበሬ ነው እንደምታውቁት፣ የተሸከሸከ በርበሬ ማለት ነው። ይሄ እንደ አስፈላጊነቱ ነው። ካላስፈለገ አይጨመርም፣ ካስፈለጋችሁ ትጨምራላችሁ። ይሄ ከሙን ነው። በርበሬ ነው። እዚህ ጋር ሽንኩርት በደቃቁ ተከትፎ አለ። እዚህ ጋር ደግሞ የምን ቅጠል ነው የሚባለው ነበረ? Coriander ቅጠል ነው የሚባለው። እኛ ሀገር ደግሞ የዛ የእንትኑ ቅጠል መሰለኝ፣ የድንብላሉ ቅጠል ነው። እኛ ሀገር የድንብላል ቅጠል ነው። ይሄ ቃሪያ ነው በደቃቁ ተከትፎ ማለት ነው። እዚህ ጋር ደግሞ እንደምታዩት ድንች አለ። ድንቹ በደንብ ብስል እስኪል ድረስ ይቀቀልና ከዛ በዚህ ይዳመጣል ማለት ነው። እዚህ ጋር የቀቀልኩት ድንች ነው። እዚህ ጋር የምታዩት ይዳመጣል ማለት ነው። ተልጦ ላጥ አድርገን እንደዚህ ልጠን እንዳምጠዋለን ማለት ነው። ስንዳምጥ ቀላል ነው፣ ብዙም ያን ያህል እንደዚህ እንትን ብለን መጀመሪያ ይሄንን እንዳምጣለን። ከዛ እነኚህን ነገሮች በመጠን በመጠን እየጨመርን ይሄ ከዚህ ጋራ እንለውሳለን ማለት ነው። እንዴት የሚለውን አብረን እናያለን። አብራችሁን ቆዩ።
ይሄውላችሁ እንግዲህ ውዶቼ የሰራነው የ potato burger ይሄን ይመስላል። የድንች በርገር ማለት ነው። እንግዲህ በረዶ ቤት አስገብቼ አቆይቼ ሳወጣው ያው እንደዚህ በምታዩት መልኩ ድርቅ ብሎ በቃ አሪፍ በርገር ሆኗል ማለት ነው። ይሄንን ትንሽዬ ዘይት ጠብ አድርገን መጥበስ ነው ማለት ነው። እንዴት ነው የሚለውን አብረን እናያለን። አብራችሁን ቆዩ። ይሄውላችሁ እዚህ ጋር መጥበሻ ጥጃለሁ። አሁን እሳቱን full ነው ያደረግኩት። ትንሽ መጥበሻው ጋል እስኪል ድረስ ነው። ከዛ ትንሽዬ ነው ዘይት የምናደርገው። በቃ ይሄ በቂ ነው። ትንሽ በደንብ ሳይግል እንትኑን እናደርገዋለን ማለት ነው። እሳቱን ደግሞ እንቀንሳለን። እዚህ ጋር ሁለት potato burger አስቀምጫለሁ። እሱን እንደዚህ እናደርጋለን። ከዛ እሳቱን በእንደዚህ መልኩ እንደዚህ በትንሹ እናደርጋለን ማለት ነው። ከዛ ሲጠበስ ምን ይመስላል የሚለውን ነገር አብረን እናያለን። ይሄንን በቃ ትንሽዬ ዘይት አድርገን እያገላበጥን እዛው እንጠብሳለን ማለት ነው። አብራችሁን ቆዩ። ሌላው ውዶቼ ይኸውላችሁ እንደዚህ የተረፋችሁን እንደዚያው በርከት አድርጋችሁ ተሰሩና እንደዚህ ፌስታል እንትን ውስጥ፣ ላስቲክ ውስጥ፣ ንጹህ ላስቲክ ውስጥ አድርጋችሁ እንደዚህ freezer ውስጥ ማድረግ እንችላለን ማለት ነው። ቋጥረን በእንደዚህ መልኩ ቋጥረነው በቃ freezer ውስጥ እናደርገዋለን ማለት ነው። በቃ ይህንን በምንፈልግ ሰዓት እያወጣን የምንፈልገውን ያህል እየጠበስን መጠቀም እንችላለን ማለት ነው። ይኸውላችሁ እንደዚህ ረጋ ባለ እሳት እያገላበጥን እንጠብሰዋለን ማለት ነው። እንግዲህ ሲበስል ደግሞ ምን ይመስላል የሚለውን ያው መብሰል ሳይሆን ውስጡ በረዶ እንዲለቅ ረጋ ባለ እሳት መጥበስ ያለብን ለዛ ነው። ያለበለዛ እሳቱን ካበዛነው ቶሎ ቶሎ ይለበለብና ከላይ ያርና ውስጡ በረዶ እንዳለ ሊሆን ይችላል ማለት ነው። ስለዚህ ረጋ ባለ እሳት ቀስ ብለን እንጠብሰዋለን ማለት ነው። ውስጡ በረዶ እስኪለቅ ድረስ መጠበስ አለበት ረጋ ባለ እሳት። እሺ ውዶቼ እና አብረን እንቆይ። ይኸውላችሁ እንግዲህ ውዶቼ በዚህ መልኩ ጠብሼ አዘጋጅቼዋለሁ። ያው አሁን ያቃጥላል፣ መንካት አልችልም። እና በቃ እንደዚህ ጠብሰን ዳቧችንን አዘጋጅተን ልክ ማንኛውንም ነገር በርገር፣ ሌላም ነገር አድርገን ዳቦ ላይ ሰንዱች እንደምንሰራው ሁሉ እንደዛ ሰንዱች ሰርተን መጠቀም እንችላለን ማለት ነው። እጅግ በጣም ትወዱታላችሁ ብዬ ተስፋ አረጋለሁ። ጾመኛ ስንሆን በተለይ እጅግ በጣም በቃ አሪፍ ነው። በጣም ቀላል ነው። አንዴ ሰርተን እናስቀምጠን በፈለግን ሰዓት አንቸገርም። በቃ ወጥ አድርገን ጠበስ አድርገን ይሄንን ሰንዱች ሰርተን መብላት እንችላለን ማለት ነው። እንግዲህ ያው ለክርስትና እምነት ተከታዮች ያው አሁን ጽጌ ጾም እየመጣ ነው። እሱ ሲያልቅ ደግሞ ገና ጾም ይገባል። እንደዛ እያለ ጾማችን ስለሚቀጥል ለዛ ጊዜ እጅግ በጣም ጥሩ መላ፣ ጥሩ መፍትሄ ነው። ያው እንግዲህ በዚህ መልኩ ሰርቼላችኋለሁ ማለት ነው። ሰርታችሁ ተጠቀሙት፣ ትወዱታላችሁ ብዬ ተስፋ አረጋለሁ። በድጋሜ ለ YouTube channel አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልኩኝ የዛሬውን ፕሮግራም በዚህ ያበቃለሁ። ሰላም ቆዩኝ።